ብድግ አድርጉት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አአትብ ገጽየ ወኩለንታየ በትእምርተ መስቀል። በአብና በወልድ በመንፈስ ቅዱስ ስም ፊቴንና መላ ሰውነቴን በመስቀል አምሳያ እባርካለሁ።
እባርካለሁ።
የምስጋና ጌታ እግዚአብሔር በኃይለ መስቀሉ አእምሯችን ሁሉ ይጠብቅ፣ ከክፉ ነገር ሁሉ ያድነን፣ ሁለንተናችንን ይባርክ። አሜን። ዛሬ እንደ እግዚአብሔር ፈቃድ የምንማረው ስለ እግዚአብሔር ቤት ነው። የእግዚአብሔር ቤት በሚል ርዕስ ነው ዛሬ የምንማረው። ባለፈው ጊዜ በዓሉን ከማክበራችን በፊት ስለ እግዚአብሔር ቤት አንድ ትምህርት ጀምረን ነበር። ዛሬ በቀጥታ ቅዱስ መጽሐፍ የእግዚአብሔር ቤት የሚለው ምኑን ነው እና የእግዚአብሔር ቤት ስንል ወደ እግዚአብሔር ቤት እንሂድ ስንል ምን ማለታችን ነው? የእግዚአብሔር ቤትስ ምንን ምንን ያመለክታል? እነዚህን ነገሮች ነው እንትን የምናደርገው። ስለዚህ በቀጥታ ዛሬ በሰፊው የምናየው ቤተክርስቲያን ስንመጣ በምን አይነት ሕሊና፣ በእንዴት አይነት መንፈስ፣ በምን አይነት አቋም መምጣት እንዳለብን፣ የእግዚአብሔር ቤትም ስንል ምን ማለታችን እንደሆነ ከሌላው ቦታ ከአዳራሹ ወይም ከቤታችን ወይም ከጸሎት ቤታችን የእግዚአብሔር ቤት በምን እንደሚለይ የምናይበት ነው እና እግዚአብሔር የት ነው የሚኖረው? ራሱ ትናንትና የልጆች ፕሮግራም ነበረ እና እዚህ ታች ሕፃናት በጣም የሚገርሙ ናቸው ጥያቄ ሲጠይቁ። አንድ የ5 ዓመት ልጅ አንድ የ6 ዓመት ልጅ ጥያቄ ይጠይቀዋል። መጀመሪያ እኔ ጥያቄ ጠይቁኝ አልኩት። ከዚያ ያኛው ልጅ እጁን ያነሳና ለመሆኑ እግዚአብሔር የት ነው የሚኖረው አለ። አንደኛው ልጅ ደግሞ ሲመልስ here አለው በእጁ እያመለከተ። አሁን ልጁ ተወራጨ ወይ ይዛ እንደዚህ ዞረ ምናምን He's invisible አለ። ካንት ሲ ልታየው አትችልም፣ ነገር ግን ይኸውልህ እዚህ እኛ ጋር ነው ያለው፣ እያየን ነው ያለው። በጣም የሚገርም ነገር እያየን ነው ያለው፣ አሁን ከእኛ ጋር ነው ያለው። እኔም ደንግጬ እጄን ባፌ ላይ አድርጌ ዝም ብዬ መማር ጀመርኩ ማለት ነው። መማር ጀመርኩ። ስለዚህ የእግዚአብሔር ቤት ስንል ምን ማለታችን ነው? የእግዚአብሔር ቤት የሚባለውስ ምንድን ምንድን ነው? ቤት ማለት እንደምታውቁት ማደሪያ መኖሪያ ቦታ ማለት ነው። ታዲያ እግዚአብሔርን የሚይዝ የሚችል ምን አይነት ቤት አለ? ምን አይነት ቦታ አለ? እንደ እግዚአብሔር ፈቃድ ሁላችንም እሱን የምናመልክበት ቦታ እንፈልግ ስለነበረ በዚህ ሰሞን እግዚአብሔር እኛን አብዝቶ የባረከበት የምናመልክበትን ቤት ያገኘንበት ቤቱንም በስሙ ባርከን አባቶች ሁሉ ተሰብስበው ጸልየው ብሩክ ቤት አድርገው ጸሎት የሚሰማበት ቤት አድርገው ቤትህ አድርገው የኔ በለው ወደ ቤት የመጡትንም የኔ በላቸው ብለው ሁላችንም በደስታ በእልልታ ዘምረን ቅዳሴ ቤት አክብረን ንዋየ ቅድሳቱን ሁሉ ባርከን አስባርከን አምነን ይህ የእግዚአብሔር ቤት ነው ብለን እያመለክን ነው በዚህ ቤት። ታዲያ ምን ማለታችን ነው እንዲህ ስንል? የእግዚአብሔር ቤት የሚባለው በመሰረቱ ምንድን ነው? በመጽሐፍ ቅዱስ መጽሐፍ ቅዱስን በሚገባ አስተውለን ስናነብ የእግዚአብሔር ቤት ሲል ስለ አራት ነገሮች ነው የሚናገረው። ወይም እግዚአብሔር በአራት ነገሮች ውስጥ ስራ እንደሚሰራና እንደሚኖር በመጽሐፍ ቅዱስ እንማራለን። ስለዚህ የዛሬው ትምህርት ዋና ዓላማ ይህን አዲሱን ቤተክርስቲያን ምክንያት በማድረግ ስለምናመልክበት ቤትና እግዚአብሔርም ስለሚኖርበት ስለ ጌትነቱም ስለ ክብሩም በጠቅላላ እንድናውቅና ቤተ እግዚአብሔር መጣን ስንል ምን ማለታችን እንደሆነ፣ በቤቱም ስንሰግድ ምን ማድረጋችን እንደሆነ፣ በቤቱም ስንበረከክ ምን ማድረጋችን እንደሆነ፣ በቤቱ ውስጥ ምን ማድረግ እንደሚገባና ምን ማድረግ እንደማይገባን ማወቅ እንድንችል ነው ይህን ትምህርት ዛሬ እንድንማር የፈለኩት። ከዚህ ሁሉ ጋር መጀመሪያ እግዚአብሔር በእውነት ስላደረገልን ነገር በፊታችሁ ዛሬ እኔና እናንተ እኛና እናንተ ነው ያላችሁት፣ እዚህ የቤቱ ሰዎች ሁላችን ነው ያለነው። እግዚአብሔር ባለፈው ሳምንት ስለሰራልን ስላደረገልን በረከት ሁሉ ክብርና ምስጋና ለቅዱስ ስሙ ይሁን። እግዚአብሔር ስለ ቸርነቱ ስሙ ብሩክ ይሁን። የብዙዎቻችንን ጥያቄ መልሷል።
የብዙዎቻችንን ጸሎት ሰምቷል። የብዙዎቻችን ሐዘን ተመልክቷል። በእውነት በእኛ ዘመን ስለሆነ ነው እንጂ ታምር ተብሎ ሊጻፍ የሚችል ነገር እግዚአብሔር በዘመናችን አድርጓል። ስለ ቸርነቱ እናመሰግነዋለን። በእውነት ሁላችን የተዘጋጀነው በዓሉን ስናከብር መጽሔቱንም አንብቡት። ሰዎች የተለያየ ነገር ሊሉ ይችላሉ፣ ግን እግዚአብሔርን ነገር እኔ ዛሬ እነግራችኋለሁ። መጽሔት ስናዘጋጅ ራሱ ይህ ፕሮግራም አልነበረም። አባቶች የተወሰኑ አባቶች እንደሚመጡ ነበር። ቅዱስነታቸውን መልእክት article ላይ ካያችሁት አዎ አልቻልኩም የሚል ነው የነበረው። እግዚአብሔር ባርካችሁ አይዟችሁ የሚል ነው የነበረው። ግን የእግዚአብሔር ኃይል የሚገርም ነው። በጣም በሚያስደንቅ ጤንነት በሚያስደንቅ ኃይል ነው ወደዚህ የመጡት። እዚህም እኛ ጋር ሲሰነብቱ በጣም የሚገርም የደስታ ፊት ነበራቸው እና ቀጠሮ ስለነበራቸው ወደዚያ ተመልሰን መሄድ ነበረብንና እኔም አብሬ ሄጄ ነበር። መንገዳችን በጣም ደስ የሚያሰኝ ጨዋታ የተሞላበት አባታችን በፍጹም ኃይል በፍጹም ደስታ ያለፈውን ሰዓት የሚያስታውሱበት የተለየ ሰዓት ነበር እና ቅዱስነታቸውን ማክሰኞ እዚያ አድርሼ እስከ ትናንት ዓርብ ድረስ እዚያ ቆይቼ ዓርብ ነው የተመለስኩት ወደዚህ እና አባታችን በጣም በጥሩ ጤንነት ላይ ይገኛሉ። አምላካችን እግዚአብሔር አገልጋዩን ከተቀመጡበት ቀስቅሶና አንስቶ አምጥቶ እዚህ ያለውን የምዕመናንን እንባ ተመልክቶ በእውነት የሁላችንን ጥያቄ ስለመለሰና በሁሉም ፊት የሚሆነውን ክብሩን ለሁላችን ስለገለጸ ክብርና ምስጋና ለእሱ ይሁን። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር እጅግ በጣም የተመሰገነ ጌታ ነው። ለእግዚአብሔር ከሆነ በጣም መቼስ ጭብጨባው የሚደንቅ ነው። በእግዚአብሔር ፊት ሰው የምታጨበጭቡ ምስጋናና ክብር ለስሙ ይሁን። ስለዚህ በጣም በሚገርም ሁኔታ እግዚአብሔር የሰራው ነገር ነበር። አንድ አባት ምን አሉ መሰላችሁ? አያ የእሱ ፍርድ ይገርማል አሉ። ይህን ጊዜ አንዱን ጳጳስ ብንልክ የሆነ ነገር፣ ሌላውን ጳጳስ ቢላክ እንዲህ እየተባለ ነገር ይፈጠር ነበረ። እግዚአብሔር ግን ራሱ ዝም ብሎ ባለቤቱን አምጥቶ ማንም ሊወቅሰው ማንም ሊከሰው የማይችለውን ርዕሱን አምጥቶ እግዚአብሔር ቤት እንዲባረክ አደረገ። ይህ እግዚአብሔር ለእናንተ የፈረደው ፍርድ ነው አሉ እና እውነትም እግዚአብሔር ለእኛ ያደረገው መልካም ነገር ነበር። ምስጋናና ክብር ለስሙ ይሁን። ስለዚህ በዚህ ቤት ውስጥ ስንኖር ስለ እግዚአብሔር ቤት ማሰብና የእግዚአብሔር ቤት ማክበር ይገባናልና ዛሬ እንዳልኳችሁ የምንማረው ስለ እግዚአብሔር ቤት ነው። የእግዚአብሔር ቤት ማለት ምን ማለት ነው? የእግዚአብሔር ቤት ማለት እግዚአብሔር የሚኖርበት ማለት ነው። እግዚአብሔር የት ይኖራል? የእግዚአብሔር ቤት ሲል መጽሐፍ ቅዱስ ስለ አራት ነገር ይናገራል ብያችኋለሁ። አንደኛ የእግዚአብሔር ቤት የእግዚአብሔር መኖሪያ ተብለው የተጠቀሱት እነማን ናቸው? ሰማይና ምድር ናቸው። እግዚአብሔር በባህርየ መለኮቱ የማይወሰን አምላክ ነው። ሰማይ አይችለውም፣ ምድርም አትወስነውም። ሰማይና ምድርን የያዛቸውና የወሰናቸው ማን ነው? እሱ ራሱ ነው። ዛሬ እመቤታችንን ቅዳሴ ስንቀድስ ሰምታችሁ ከሆነ ምናልባት ያን ክፍል በግዕዝ መሰለኝ ያነበብኩት ምን ይላል መሰላችሁ? አኮ ለመለኮት ዘበላዕሉ ጠፈር ወዘበታሕቲሁ መሰረት አላ ጠፈር ውእቱ ወመሰረት ውእቱ። ለመለኮት በላዩ ላይ የተዘረጋ ቀና ብሎ የሚያየው ጠፈር ሰማይ የለውም። ወዘበታሕቱ መሰረት እግሩ የሚቆምበትም መሰረት የሚሸከመው የለም። አላ ጠፈር ውእቱ ወመሰረት ውእቱ። እሱ ራሱ ጠፈር ነው፣ እሱ ራሱ መሰረት ነው። እሱ ሁሉን ይወስናል እንጂ አላ ኩሉ ውእቱ ውስተ እዴሁ፣ ሁሉ በእጁ የተያዘ የተጨበጠ ነው እንጂ። አኮ ዘቦቱ ለመለኮት ግድም ወንውኅ፣ ወርድና ቁመት ላይና ታች ለመለኮት ያለው አይደለም። አላ ውስተ ኩሉ በሐውርቱ መለኮቱ፣ መለኮቱ በምድር ሁሉ የመላ ነው እንጂ ይላል ሕርያቆስ። ስለዚህ መለኮት በባህርየ መለኮቱ እግዚአብሔር አምላካችን በቦታ የማይወሰን ቦታ አይወስነው። በሁሉም ቦታ ስሙን ለጠሩት የሚገኝ ቦታ የማይወስነው ምልአተ መለኮቱ የመለኮቱ መገኛ ቦታ ይህ ነው የማይባል ውስተ ኩሉ በሐውርት መለኮቱ የሚባል ግዛቱ በሁሉም ቦታ የሆነ አምላክ ነው ጌታችን። ለዚህ ነው እስር ቤቱ ሆነን ስንጠራው የሚሰማን። እነ ዮናስ በባህር ውስጥ ከዚያም በዓሣ አንበሪ ሆድ ውስጥ ነው ሲጮሁ የሚሰማቸው፣ ወደ ጥልቁ ለተጣሉትም እዚያ የሚገኘው ለዚህ ነው።
እግዚአብሔር አምላካችን በቦታ የማይወሰን፣ ቦታ የማይገታው፣ እዚህ አለ ከዚያ የለም የማይባል፣ አምነው ለሚጠሩት በሁሉም ቦታ ዓይኖቹ የሚያዩ፣ ዓይኖች በምድር ሁሉ ያያሉ ተብሎ የተነገረለት፣ ጆሮዎቹ በሁሉም ቦታ የሚሰሙ፣ እጁ ከሁሉም የምትደርስ፣ ሁሉ የእጁ፣ ሁሉ በእጁ፣ ሁሉ ወደ እጁ የሆነ አምላክ ነው። ምስጋናና ክብር ለስሙ ይሁን። ስለዚህ ምን ይላል መሰላችሁ ነቢዩ ኢሳይያስ 66 1-12፣ ሰማይኒ መንበርየ ወምድርኒ መካየደ እገርየ አየኑ ቤተ ተሐንጹ ሊተ ለስምየ። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለስሜ ምን አይነት ቤት ትሰሩልኝ አላችሁ? የሚገርም ነገር እኮ ነው። እኔን ይወስናል እሱ ይኖርበታል ብላችሁ የምትሰሩት እንዴት አይነት ትልቅ ቤት ነው የምትሰሩት? እኛ እኮ ሁሉም በልካችን ነው አይደል? ልብሱ የሚሰፋው በልካችን አይደለም? ጫማው የሚገዛው በልካችን አይደለም እንዴ? ሁሉ በልካችን ነው። ምክንያቱም ልክ አለን፣ ወሰን አለን። ከዚያ አናልፍም፣ ከዚያ አንተርፍም። ለእግዚአብሔር ግን በምን እንለካዋለን? በምንስ እንወስነዋለን? ከዚህ አትለፍ ከዚህ አትትረፍስ እንዴት ልንለው እንችላለን? እሱ በሁሉም ቦታ የሚኖር ሕያው አምላክ ነው። ምስጋናና ክብር ለቅዱስ ስሙ። ስለዚህ እግዚአብሔር በዓለም ሁሉ ምሉ ነው። ከዚህ የተነሳ ዳዊት ምን ይላል? መዝሙር 138 7-9 አይቴኑ አሐውር እመንፈስከ፣ ጌታ ሆይ ካንተ መለኮት ካንተ መንፈስ ወዴት እሄዳለሁ? ወአይቴ እጐይይ እምቅድመ ገጽከ፣ ከፊትስ ወዴት እሸሻለሁ? እመኒ ዐረጉ ውስተ ሰማይ ህየኒ አንተ፣ ወደ ሰማይ ብወጣ አንተ በዚያ አለህ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወደ ታች ወደ ጥልቁም ብወርድ አንተ በዚያ አለህ። ክንፍም ተሰጥቶኝ ወደ ምስራቅም ወደ ምዕራብም ወደ ሰሜንም ወደ ደቡብም ብሄድ አንተ በዚያ አለህ ብሏል። ምስጋናና ክብር ለአምላካችን ይሁን። ወደ የትም ብንሄድ ወደ የትም ብንወጣ ጌታችን በሁሉም ያለ ጌታ። ሕርያቆስ ዛሬም በቅዳሴው ላይ በቅዳሴ ማርያም ላይ ምን እንዳለ ልንገራችሁ። ስለዚህ የማይመረመር ባህሪህንና ምልአትህን ለመመርመር አሰብኩ ይላል። በነፋስ ትከሻም ለመብረር ሞከርኩ ይላል። ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ሮጥኩ፣ በረርኩ። እንግዲህ ነፋስ ፈጣን ነው እንደምታውቁት። ከዚያ በላይ ደግሞ ክንፍ ሲጨመርበት እንዴት ያለ ነገር ነው። ስለዚህ የነፋስ ክንፍ ተሰጥቶኝ በሐሳቤ ፈጠንኩ፣ ገሰገስኩ አንተን ለመመርመር ይላል። ነገር ግን አንተን አጥንቼ መርምሬ እንዲህ ነህ ልልህ አልቻልኩም። የነቢያትና የሐዋርያት አእምሮ አጥንቶ ያልደረሰብህ የማይሆን ቦታ የማይወስን አምላክ ነህ ብሏል። ስለዚህ ጌታችን እንደዚህ በሁሉም ቦታ የሚኖር አምላክ ስለሆነ ሰማይ ምድርም የእሱ መኖሪያ ተብሏል። ያ ማለት ግን ሰማይና ምድር ይችላል ማለት አይደለም። በሰማይም በምድርም ይገኛል ማለት ነው። ቤት መኖሪያ መገኛ ስለሆነ። ሌላ ጥቅስ ልጨምራችሁ። ኤርምያስ 23:34 ላይ ያለውን ቃል አብረን እናነበዋለን። ሁላችሁም ሰማይና ምድርን በሉ የመላው እኔ አይደለሁምን ይላል እግዚአብሔር።
ሰማይና ምድርን የመላው እኔ አይደለሁም
ኤርምያስ 23:24 ላይ ነው። ምንድን ነው መሰላችሁ? ከኔ እንዴት አትሰወሩም? በፊቴም በደልና ኃጢአትን አትስሩ። የምትሰሩት ነገር ሁሉ በፊቴ ነው የሚሰራው። እኔ ሰማይና ምድርን የመላው አምላክ ነኝ ብሎ ተናግሯል። እንደዚሁም ኢዮብ የሚባለው የእግዚአብሔር ሰው ምን እንዳለ ላነብላችሁ። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦል ይልቅ ይጠልቃል፣ ምን ልትመልስ ትችላለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ይልቅ ይሰፋል ይላል ኢዮብ። ስለዚህ እግዚአብሔር በጣም የተለየና ከምናስበው በላይ የሆነ አምላክ ነው። በጣም ጥሩ። ታዲያ እንዲህ ከሆነ ለምንድን ነው ለእግዚአብሔር ቤት የሰራንለት? ለምንድን ነው ለእግዚአብሔር ቤት ሲሰራለት የኖረው? ለምን የሚያምሩ ካቴድራሎች ተሰሩ? በብሉይ ኪዳን ዘመን ስለምን ለእግዚአብሔር ቤት ተሰራ? ምን ማለት ነው? እሱን ልናየው። ለመሆኑ አንድ አማኝ፣ አንድ ክርስቲያን ወይም አንድ እግዚአብሔርን የሚወድ ሰው የእግዚአብሔርን ቤት ሲሰራና ሲያንጽ እግዚአብሔርን በቤቴ እወስነዋለሁ፣ ከኔ ቤት ውጭ እግዚአብሔር የትም አይተርፍም የትም አይሄድም ብሎ ነው ወይ? በምን መንፈስ ነው የእግዚአብሔር ቤት የሚሰራው? አማኞችስ በእግዚአብሔር ቤት እግዚአብሔርን የምናመልከው ምን ብለን አምነንና ምን ተቀብለን ነው? ለዚህም ሰሎሞን ትልቅ ምሳሌያችን ነው። የመጀመሪያውን ቤተ መቅደስ የሰራው ማን ነው?
ሰለሞን።
ትልቁን የሚያምረውን የኢየሩሳሌምን ቤተ መቅደስ፣ ብቸኛውን ቤተ መቅደስ የሰራው ማን ነው?
ሰሎሞን ቤተ መቅደስን ሲሰራ እግዚአብሔር በቤቱ እንደሚወሰን አስቦ ይመስላችኋል? አይደለም። ስለዚህ ሰሎሞን ቤተ መቅደሱን ሰርቶ ሲጨርስ ምን ብሎ እንደጸለየ ልንገራችሁ። እንደዚህ አለ ሰሎሞን፣ እነሆ ሰማይና ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም። እስኪ አብረን እናነበው። እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም። ይልቁንስ እኔ የሰራሁት ቤት እንዴት ያንስ። አንደኛ ነገሥት 8:27። ይህ ሰሎሞን ቤተ መቅደሱን አሰርቶ ሲጸልይ የጸለየው ጸሎት። አማኞች ቤተ ክርስቲያንን የእግዚአብሔር ቤት ስንልና ስናከብረው እግዚአብሔር በዚያ ይወሰናል ብለን አይደለም። እግዚአብሔር በእንደዚያ ያለ ቦታ እንዲመለክ ቦታ የሚወስነን እኛ አንድ ቦታ ሆነን እንድናመልከው ፈቃዱ ስለሆነና ያንም የኔ ነው ቤቴ ነው ስላለ ነው። ስለዚህ የሚያምረውን ቤተ መቅደስ የሰራው ሰሎሞን ተንበርክኮ እንደዚህ ነው ያለው፣ ጌታ እግዚአብሔር ሆይ አንተን ሰማይ አይችልም፣ አንተን ምድር አትችልም፣ ሰማየ ሰማያትም አይችሉም፣ ባህርና ጥልቁም ውቅያኖሱም አይወስንህም። እኔ የሰራሁት ቤትማ በሜትር የተለካ ውስን ቤት ነው፣ እንዴት ያንስ። ነገር ግን አለ ሰሎሞን አንተ ሁሉን ቻይ ነህና በዚህ ቤት ማደር ይቻላል። በዚህ ቤት ማደር ትችላለህ። ወደዚህ ቤት የመጡትን በፊትህ ያለቀሱትን ጸሎታቸውን ያቀረቡትን የተሳሉትን የለመኑህን ስለ ሕያው ስምህ ጸሎታቸውን ስማ። በአገሬ በሕዝቤ በወገኔ ድርቅ ቢሆን ፀሐይ ቢበረታ ዝናብ ቢጠፋ ሕዝብ በዚህ ቤት መጥቶ ምህላ ቢያደርግና ቢለምንህ ዝናብ ምሕረትን እክለ በረከትህን ለሕዝብ አድል። አገራችን የሚወር ጠላት ቢመጣ ክፉ ዘመን ቢመጣ ሕዝብ ወደ ቤት መጥቶ ምህላ ቢያደርግ ቢለምን ጌታ ሆይ አንተን ለሚያምን ሕዝብ ኃይልን አቅምን ጉልበትን ሰጥተህ ድልን አጎናጽፈው። በዚህ ቤት በእውነትም ሆነ በበደል መጥተው የሚማማሉ ሰዎች ሳይቀር በእውነት አንተ ፍረድላቸው፣ እውነተኛ ዳኝነት የሚታይበት ቤት ይሁን እያለ ሰሎሞን ጸለየ። ጸልዮ ሲጨርስ እግዚአብሔር እንደመለሰለት ታውቃላችሁ። ሰሎሞን ጸሎትህን ሰምቼዋለሁ አለ። ምስጋናና ክብር ለእግዚአብሔር ይሁን። ምስጋናና ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር የሰሎሞንን ጸሎቱን ሰማው። እሺ እኖርበታለሁ፣ እሺ ስራ እሰራበታለሁ። አንዳንድ ጊዜ አውቀን ስንጠይቅ እናገኛለን። አምነን ስንጠይቅ እናገኛለን። እንደሚገባ ስንጠይቅ ጥያቄያችን ይመለስልናል። ስለዚህ እሺ፣ ነገር ግን ለልጆችም ንገራቸው፣ አንተም ተጠንቀቅ፣ ይህን ቤት አክብረው፣ ይህን ቤት አንተም ሆንክ ልጆች ካከበራችሁት እኔ በዚህ ቤት እኖራለሁ፣ በረከቴንም አፈሳለሁ፣ ጸሎታችሁን እሰማለሁ፣ የሚያነቡ ዓይኖችን እንባ አደርቃለሁ፣ የሚንበረከኩ ጉልበቶችን አጸናለሁ፣ ሕዝቤን እባርካለሁ። ነገር ግን ቤቴን ባታከብሩት ደግሞ ይሄ ቤት እንደማይወስነኝ ልታውቅ ይገባል። ይህ ቤት ተረት አደርገዋለሁ፣ በዚህ ቤት ነውር የሚሰራበት ቤቱን እንዳልነበር አደርገዋለሁ ብሎ እግዚአብሔር በምዕራፍ 9 ላይ ለሰሎሞን መለሰለት። የእግዚአብሔር ጸሎቱን የመስማቱ ምልክት ሰሎሞን ጸልዮ ሲነሳ በቤተ መቅደሱ ልክ ማዕጠንት ታጥኖ ሲያበቃ የሚጣፍጥ መዓዛ ያለው ጭስ ወይም የማዕጠንቱ መዓዛና ጭሱ መጥቶ እንደሚሞላ እንደ ደመና እንደ ጉም መስሎ የእግዚአብሔር ክብር በመቅደሱ ውስጥ ሞላ ይላል። ጸልዮ ሲነሳ ሁሉ እስኪፈራ ድረስ ወደ መቅደሱ ለመግባት ነው የሚለው። ይህ በቅዱስ መጽሐፍ የተጻፈ ታሪክ ነው። አንደኛ ነገሥት ምዕራፍ 8 ምዕራፍ 9 ምዕራፍ 10 ስናነብ የምናገኘው ነው። በጣም ጥሩ። ስለዚህ እግዚአብሔር በሁሉም የመላ ሲሆን የእሱ በሆነ ቦታ ስለሚወሰን ነው ሰሎሞን እንዲያ ብሎ የጸለየው። የመጨረሻ ስለ እግዚአብሔር በሁሉም ቦታ መገኘት አንድ ጥቅስ ልጥቀስላችሁ። ምን ይላል? ጌታችን በወንጌል ምዕራፍ 5 ማቴዎስ 5 ቁጥር 35 ላይ ሰማይ ዙፋኔ ነው ይላል፣ ምድርም የእግሬ መረገጫ ናት። ስለዚህ በሰማይ በዙፋኔ አትማሉ፣ በምድርም በእግሬ መረገጫ አትማሉ አለ ጌታ። እስኪ ይህን ነገር በደንብ አስቡት። ምን ማለት ነው? እግዚአብሔር ከላይ ከሰማይ ቁጭ ብሎ እግሩን ወደ ታች ሰዶ መሬት ላይ እግሩ ቆሟል ማለት ይመስላችኋል? አይደለም።
ለምሳሌ አንድ ረዥም ሰው ቢኖር ረዥም ስለሆነ እግሩን ከታች ብንነካው ሰውየው ራሱ ላይ ስለሆነ አይሰማውም? ይሰማዋል። አቤት በሀገራችን ረዥሙ ሰው ማን ነበር የሚባለው? አለ አሁን አንድ ረዥም ሰው አለ። አስራ እንደውም ሲያትል ነበር ሲባል ሰምቻለሁ አይደል? አዎ። አሁን እንግዲህ በሀገራችን እንግዲህ የኛው ረዥም ማለት ነው። በዓለም ነው ወይስ በእኛ ሀገር ብቻ ነው? በእኛ ሀገር። ስለዚህ እሱን አሁን አውራ ጣቱን ብትነኩት አንድ ሕፃን ልጅ ሄዶ ቢነካው ራሱ እዚያ ላይ ስለሆነ ምን ማለት ነው? በአንድ ነው አይሰማው፣ በተለረዘመ ይሰማዋል አይደል? ምን ማለት ነው? እንዲህ ማለት ሰማይም በሰማይም አለው በምድርም አለው በሁሉም ቦታ የመላው ነኝ ማለት ነው። ምድርም ለእግሩ መረገጫ አትበቃም፣ ሰማዩም ዙፋኑ ሊሆን አይችልም። እንዳልኳችሁ ምልዓተ መለኮት በቦታ የሚወሰን አይደለም፣ በሁሉም አለው ማለት ነው። በጣም ጥሩ። ጌታ እንግዲህ እንዲህ በሁሉም ያለና የመላ ሲሆን እሱ ራሱ በፈቃዱ እኛ እሱን የምናመልክበት የእግዚአብሔር ቤት ቤተክርስቲያን ወይም ቤተ መቅደስ የምንለውን ነገር እንድንሰራ እሱ ራሱ ትእዛዝ ሰጠ። በነገራችን ላይ የቤተ ክርስቲያንን መሰረተ ሐሳብ ስለ ቤተ እግዚአብሔር በሚገባ መረዳት ያስፈልጋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በሌሎቹም የጥንት አብያተ ክርስቲያናት በይበልጥ በእኛ የተለየ ክብር አለ። ለእግዚአብሔር ቤት የእግዚአብሔር ቤት ለተባለ ቦታ በጣም የተለየ ክብር ነው ያለ። በጣም የተለየ ክብር ነው ያለ። በዚያ አደባባይ መገኘት፣ ያን ቦታ መርገጥ፣ በዚያ ሄዶ መጸለይ፣ በዚያ ሄዶ መሳለም፣ በዚያ ቦታ ሄዶ መንበርከክ የበረከት ምንጭ እንደሆነ አምነን የምናደርገው እስካሁን ስናደርገው የኖረና አሁንም የምናደርገው ስናደርገው ልንኖር የሚገባ የተቀረጸ ነገር ነው። ይህ እንዴት ነው የመጣው ወደኛ? የተወሰነ ቦታ የእግዚአብሔር ቤት ስለመሆኑ አሁን እናያለን። የተወሰነ ቦታ ሁለተኛው፣ አንደኛው ሰማይና ምድር እንዳለ ዓለሙ በሙሉ የእሱ መኖሪያ ይባላል ብያችኋለሁ። ሁለተኛ የተወሰነ ቦታ የእግዚአብሔር ቤት ይባላል። ለዚህም የተወሰነ ቦታ የእግዚአብሔር ቤት ይባላል። እግዚአብሔር ከቅዱሳኑ ጋር የሚገናኝበት፣ ምዕመናን ቃሉን የሚሰሙበት፣ እንባቸውን በጸሎት በንስሐ የሚያፈሱበት፣ በጉባኤያቸው አምላክ በረድኤት የሚገኝበት ያ ቦታ የእግዚአብሔር ቤት ይባላል። ለምሳሌ ለዚህ በየትኛውም ጉባኤ እንኳ እግዚአብሔር ቃል ሲገባ እንደሚገኝ በማቴዎስ 18:20 ላይ ሁለትም ሶስትም ሆናችሁ በስሜ ተሰባስባችሁ ብትጸልዩ በእናንተ መካከል እገኛለሁ ብሏል። ምን ማለት ነው? እንዲህ ማለት የትም ቦታ አለ ብለን የለም ወይ? በሁሉም ቦታ አንተ አለ ስንል ነበር እስካሁን። ነገር ግን ልዩነቱን አስቡት። በእግዚአብሔር ስም የምንገናኝበት ጉባኤና አንድነት የተለየ ነው። እግዚአብሔር አለ በሁሉም ቦታ ማለት እግዚአብሔር በሁሉም ቦታ ላይ ለማያምኑት ይሰራል ማለት አይደለም። አምነው በፍቅር ሆነው ለሚጠሩት ብቻ ነው። እንዴ በባህር ሰጥመው ስንቶች ይሞታሉ። ግን ዮናስ በባህር ውስጥ ጠራው፣ ደህንነትን አገኘ። አምነን ስንጠራው ብቻ ነው የምንጠቀመው፣ በፍቅር ስንከተለው ብቻ ነው። ስለዚህ በስሙ ሆነን የምንገናኝበትና የምናመልክበት ቦታ የእግዚአብሔር ቤት ይባላል። ስለዚህ ጌታ መጀመሪያ በብሉይ ኪዳን ምን እንዳለ እናመልከት። ዘፍጥረት 28:12 ላይ በመካከላችሁ እኖር ዘንድ ቤት ስሩልኝ አለ። ይሄን የተናገረ ጌታ ነው። እስኪ አብረን እንበለው፣ በመካከላችሁ እኖር ዘንድ ቤት ስሩልኝ። በጣም የሚገርም ነገር ነው። በሁሉ ቦታ ያለህ አምላክ አይደለም፣ ሁልጊዜ ከኛ ጋር አይደለም። ምን አይነት ቤት ነው የምንሰራለን ብሎ ሙሴ አልጠየቀም። በመካከላችሁ እንድኖር በማዳን እንገለጽ፣ በረድኤቴ እንገለጽ፣ ማዕከላችሁ እኔ እንድሆን በእኔ ዙሪያ እንድትሰባሰቡ የእኔን በረከት የምታገኙበት እኔም እናንተን የምባርክበት ቦታ አዘጋጁ አላቸው። ምክንያቱም እግዚአብሔር በሁሉም ቦታ ምሉ ቢሆን ሰው በሁሉም ቦታ ምሉ አይደለም። ስለዚህ በቦታ የምንወሰን ሁላችን በአንድ ላይ ሆነን እግዚአብሔርን የምናከብርበት ቦታ ያስፈልገን ነበር። ስለዚህ በዚያ ቦታ እግዚአብሔር ሊባርከን ስለወደደ ለሙሴ ያን መመሪያ ሰጠው። ዘጸአት 25 1-40 እንደምናነበው የሚያምር ድንኳን፣ የማደሪያው ድንኳን የሚባል ስሙ ራሱ ምንድን ነው የሚባለው? የማደሪያው ድንኳን። ማን የሚያድርበት ማለት ነው? እግዚአብሔር የሚያድርበት። በጣም የሚገርም እኮ ነው። ሰማይ የማይችለው፣ ምድር የማትወስነው፣ ጥልቆች የማይችሉት ጌታ የሚያድርበት የማደሪያ ድንኳን ከጨርቅ የተሰራ። ምስጋናና ክብር ለስሙ ይሁን። ሰውን ስለሚወድ ጌታ፣ በቦታ በጊዜ የማይወሰነው ጌታ ሰውን ስለሚወድ ደካማውን ሰው ስለሚያውቀው፣ ለሰው ረድኤት ስለሚያስፈልገው፣ ሰው በዓይኑ ባየው፣ በጆሮው በሰማው፣ በእጁ በዳሰሰው፣ በአፍንጫው ባሸተተው፣ በሚመለከተው፣ በቀረበው ነገር እንደሚማረክ ስለሚያውቅ፣ ተፈጥሮውን ስለሚያውቅ ጣዖታት የሚሰሩ ሰዎች እንጨት ድንጋይ እያቆሙ ይህ አምላክ ነው እያሉ ሰው እንደሚያሳስቱ ስለሚያውቅ እግዚአብሔር ደግሞ ማዳኑን የሚገልጥበት የተቀደሰ ቦታ፣ የከበረ ቦታ፣ ልዩ የሆነ ቦታ፣ ለተቀደሰ ዓላማ ብቻ የሚውል የተወሰነ ነገር እንዲኖር አዘዘ። በዚያ መሰረት የመገናኛው ድንኳን ተተከለች። ይቺ የመገናኛ ድንኳን እስከ ሰሎሞን ዘመን ድረስ የቃል ኪዳኑ ታቦት የሚኖርባት ነበረች። የቃል ኪዳኑ ታቦት የሚኖርባት ነበረች። በዚያ ላይ በሙሴና በአሮን ላይ ጠላት ሲነሳባቸው ሩጠው እዚያ ድንኳን ውስጥ ይገባሉ። ሲገቡ ምን ይመጣ ነበር መስላችሁ? ቀስተ ደመና መጥቶ ይተከላል። አምላካቸው መጣ ብሎ ህዝቡ ሸሽቶ ይሄድ ነበር። እግዚአብሔር የሚፈርድበት ቦታ ነበር። መስዋዕት የሚሰዋበት፣ ስርየት የሚሰጥበት ቦታ ነበር። ህዝቡ በእውነት የሚያመልከው ህዝብ የሚባረክበት፣ ክፉ አድራጊዎች ደግሞ መርገምን የሚለብሱበት ቦታ ነበር። ከዚያ ላይም የህጉን የያዘው ታቦት እንዲቀመጥ በዚያ ላይ ኪሩቤል እንዲሳሉ መመሪያ ሰጠ እና ሊቀ ካህናቱ እዚያ ውስጥ ሲገባ የእግዚአብሔርን ድምፅ ይሰማ ነበር። ምስጋናና ክብር ለስሙ ይሁን። ይህን ያደረገ ማን ነው? ሰውን የወደደ እግዚአብሔር ነው። ሰውን የወደደ እግዚአብሔር ነው። የማይወሰነው አምላክ ውሱን ለሆኑት ፍጡሮቹ የሚመች፣ ለማምለክ የሚያመች፣ ለመስገድ የሚያመች፣ የማይታየውን አምላክ የሚያዩበት፣ የማይዳሰሰውን አምላክ የሚዳስሱበት፣ ለመስማት የሚከብደውን አምላክ የሚሰሙበት፣ በለመዱት፣ በሚዳስሱት፣ በሚያገኙት መንገድ ያን ስራ ትሰራላችሁ። ሁሉን የሚችል አምላክ ያን አደረገ። እንግዲህ ከዚያ በኋላ ምን ሆነ? ሰሎሞን ቤተ መቅደስን ሰራ። ሰሎሞን ቤተ መቅደስን በአንደኛ ነገሥት 8:12 ላይ ቅድም እንዳነበብኩላችሁ ሰራና ሲጨርስ ያልኳችሁን ጸሎት ጸለየ። ጌታ ሆይ እኔ ቤት ሰርቻለሁ አለ። አንተ ግን አውቃለሁ ሰማይ አይችልህም፣ ምድርም አትችልህም፣ ውቅያኖሱም አይወስንህም፣ ምልዓተ መለኮቱ ውሳኔ የለውም፣ በሁሉ ያለ ሁሉም ያንተ የሆነ አምላክ ነው። እኔ የሰራኋት ጎጆ ትንሽ ነች፣ እንዴት አንተን ትወስናለች? ያው እኮ ያን የሚያክል የተንጣለለ ትልቅ ቤተ እግዚአብሔር ሰርቷል። በጣም ትልቅ ነበር የሰራው ቤተ መቅደስ። ነገር ግን በእግዚአብሔር ፊት ያ ምንም አይደለም። በሰሎሞን አቅም በሰው እጅ የተሰራ እንዴት እግዚአብሔር ሊወስነዋል? ሰው የሰራው እንዴት እግዚአብሔር ሊወስነው ይችላል? እግዚአብሔር በፍቅር የሚገለጥበትና ስራ የሚሰራበት እንጂ እግዚአብሔር የሚወሰንበት ቦታ የለም። ስለዚህ ሰሎሞን ያን ጸሎት ጸለየ። በአንደኛ ዜና መዋዕል 8:1 ላይ፣ በሁለተኛ ዜና መዋዕል 7:4 ላይ ይህን እናነባለን። ከጊዜ በኋላ ግን ምን ሆነ መሰላችሁ? የሰሎሞን ቤተ መቅደስ ፈረሰ። ጠላት መጥቶ መዘበረው። ንዋየ ቅድሳት ሁሉ ተማርኮ ሄደ። መጨረሻ ላይ ምን እንደሆነ ታውቃላችሁ? እግዚአብሔር ቤቴ ፈርሷል ብሎ በእነ ሐጌ አድሮ እንደገና ቅስቀሳ ጀመረ። ከ70 ዓመት በኋላ ሐጌ ምዕራፍ 1 ቁጥር 2 እስከ 3 እስከ 13 ስናነብ እናንተ አለ እግዚአብሔር በሐጌ አድሮ በላችሁ አልጠገባችሁም፣ ጠጣችሁ አልረካችሁም፣ ሰርታችሁ ደመወዛችሁን ተቀበላችሁ፣ ነገር ግን ገንዘባችሁን በቀዳዳ ኪስ ያደረጋችሁት፣ በረከት ከእናንተ ተወስዷል። ለምን እንደሆነ ታውቃላችሁ አለ። ቤቴ ፈርሶ እናንተ በሚያምሩ ቤቶች ስለምትኖሩ ነው ብሎ ሕዝቡን ወቀሰ። በዚህ ጊዜ እነ ዘካርያስ፣ ካህኑ ዘካርያስ፣ ሌሎቹም ተነስተው ከ70 ዓመት ምርኮ በኋላ እንደገና የፈረሰውን ቤተ መቅደስ በዘሩባቤል አማካኝነት በእነ ነህምያ ትግል እንደገና ሰሩት። ከዚያ በኋላ ምን እንዳለ እግዚአብሔር ታውቃላችሁ? ቤተ መቅደሱ ተሰርቶ ሲያልቅ ከመጀመሪያው ቤተ መቅደስ ክብር ይልቅ የአሁኑ ይበልጣል አለ እግዚአብሔር። ወድጄዋለሁ፣ ተቀብዬዋለሁ፣ አድርበታለሁ፣ ክብራችሁ እኔ በእናንተ መካከል እኖራለሁ ብሎ ሕዝቡን አጽናናቸው ነው የሚለው። ሐጌ 2:4፣ ዘካርያስ 4:8 ስናነብ እናገኛለን። ለዚህ ነው ዳዊት በመዝሙር 64:4 ላይ ብፁዓን ኩሎሙ እለ ይነብሩ ውስተ ቤትከ ወለዓለመ ዓለም ይሴብሑከ፣ በቤትህ የሚኖሩ የተመሰገኑ ናቸው፣ አንተን ከዘላለም እስከ ዘላለም ያመሰግኑሃል ያለው። በመዝሙር 131 ቁጥር 7 ላይም እንደዚሁ በእግዚአብሔር ቤት ሁላችን መስገድ እንደሚገባና እሱን ልናመልክ እንደሚገባ ተጽፏል። ይህን ያክል በብሉይ ኪዳን ትንሽ ከነገርኳችሁ፣ በሐዲስ ኪዳንስ ስለ እግዚአብሔር ቤት ምን ተጽፏል? ስለተወሰነው ቦታ፣ ስለ ቤተ መቅደስ፣ ስለ ቤተ እግዚአብሔር ቤተክርስቲያን ብለን ስለምንጠራው በብሉይ ኪዳን ዘመን ቤተ መቅደስ ይባል ነበር። በእኛ ደግሞ ቤተክርስቲያን ነው የምንለው። ምክንያቱም ክርስቲያኖች የምንሰበሰብበት የእኛ ጉባኤ መገኛ ስለሆነ። በብሉይ ኪዳኑ አንቀጽ ራሱ ጌታችን ሲናገር ክብር ይግባውና ቤቱ ሰው ሳይሆን ሌላ የሰለጠነበት ነው ነበር ጌታ ያገኘው። አንዳንድ ጊዜ መቼም የእግዚአብሔር ቤት የእግዚአብሔር ቤት የምናሰኘውም እኛ ነን፣ እንደገና ደግሞ ሌላ የምናደርገውም እኛ ነን። ለሰሎሞን እንደተነገረው ይህም ቤት እግዚአብሔር የሰጠንን ቤት በሚገባ አክብረን ከያዝነው የእግዚአብሔር ቤት ይሆናል። ካላከበርነው ደግሞ የእግዚአብሔር ቤት መሆኑ ቀርቶ ሌላ ቤት ነው የሚሆነው። ሰው የሚቀደስበትን ቦታ ሲያከብረው ነው እሱ የሚቀደስ። ቦታ ሰውን ይቀድሳል፣ ሰውን ቦታን ይቀድሳል ይባላል አባቶቻችን። ስለዚህ ጌታ ሲመጣ በቃ ትልቅ ገበያ ነበረ ቤተ እግዚአብሔር። ምክንያቱም ሮማውያን በቅኝ ግዛት ይዟቸው ነበር አይሁድን። ስለያዟቸው ምን እንዳደረጉ ታውቃላችሁ? የቤተ መቅደሱ ግቢ በጣም ሰፊ ነው፣ የተከለለ በጣም ሰፊ ነው ያለው እና ደግሞ ተደጋጋሚ አጥሮች አሉት። ስለዚህ ምን ያደረጉ? የመጀመሪያውን አጥር ገብተው ገበያ አዘጋጁ እስከ ሁለተኛው አጥር ድረስ እና ደንበኛ ገበያ ያላቸው። የአይሁድ ገንዘብ ከዚያ ከቤተ እግዚአብሔሩ ቅጽር ግቢ ውጭ አይሰራም። ምክንያቱም በሮማ ገንዘብ ነው የሚገበያዩት። ያቺ ግን የአይሁድ ግዛት ስለሆነች ለእግዚአብሔር ቤት ተብሎ ስለተከበረ እዛ ውስጥ በራሳቸው ገንዘብ የሚገበያዩ ነበር። ስለዚህ ከፍተኛ የሆነ ንግድ ይከናወን ነበር እዚያ ውስጥ። ንግድ ሲኖር ደግሞ እንደምታውቁት ማጭበርበርም አብሮ አለ፣ ስርቆትም አብሮ አለ፣ ሌቦችም እዚያ አሉ። እዚያ ደግሞ እነማን ተሳተፉ? ካህናቱ ሁሉ የዚያ በደል ተሳታፊዎች ሆኑ። ለመስዋዕት ይዘው ምዕመናን ከሩቅ አገር ከብት ነድተው ይመጣሉ። በብሉይ ኪዳን ስርዓት መሰረት የከሳ የጠቆረ የሚያነክስ ነገር መስዋዕቱን አይቀርብም። እዚያ በርካሽ እንዲሸጡ ያደርጓቸዋል። ሌላም ብዙ ወንጀል ይሰሩባቸው ነበር። እንዲያ እያደረጉ የእግዚአብሔር ቤት አራከሱት እና ጌታ ሲመጣ አዝኖ ምንድን ነበር ያደረገው? ቤቴ የጸሎት ቤት ነው፣ እናንተ ግን የወንበዴ ዋሻ አደረጋችሁት አላቸው። ማቴዎስ 21:12። እናንተ ግን የወንበዴ ዋሻ አደረጋችሁት ብሎ ወቀሳቸው። ግን ጌታ ምን ብሎ የጠራው ያን ቤት? ቤቴ ብሎ። ምስጋናና ክብር ለስሙ ይሁን። የማነው ቤቱ? የባለቤቱ ቤት ነው። እንደዚሁም ደግሞ በዮሐንስ ምዕራፍ 2 ቁጥር 13 ላይ ይህን ቃል እናገኛለን። ቤቴ የጸሎት ቤት ይባላል ተብሎ ተጽፏል ብሎ እኒያን ነጋዴዎቹ እንዴት ዕቃቸውን እንደበተነባቸው እናነባለን። ጌታ ለቤቱ ክብር ነበረው። አክብሮ ቤቴ ብሎ ነበር የሚጠራው። ሉቃስ 24:52 ላይ ክርስቶስ ካረገ በኋላ የጌታ ደቀ መዛሙርት ዕለት ዕለት እግዚአብሔርን እያከበሩ በቤተ መቅደስ ይኖሩ ነበር ይላል ሉቃስ 24 ቁጥር 53። መጨረሻ ላይ ምን እንደሆነ ታውቃላችሁ? ቤተ መቅደስ ክርስቶስን የሚያምን ሰው ቤተ እግዚአብሔር እንዳይገኝ ሕግ አወጡ። ምኩራብም ተገኝቶ አብሮ የኦሪትን ሕግ እንዳይሰሙ ክርስቲያኖች ላይ ሕግ አወጡ። በዮሐንስ ምዕራፍ 9 ላይ እንደምታነቡት የዓይነ ስውሩ ታሪክ ክርስቶስ እንዳዳነው ቤተሰቦቹ ቢመሰክሩ ከሕዝብ እንደሚለዩአቸው ስላወቁ ማን እንዳዳነው አናውቅም ብለው ነበር። ትዝ ይላችኋል። ሙሉ ሰው ነው ስትጠይቁት ታስታውሳላችሁ። ራሱ ወጥቷቸው ነበር። እንዲህ አድርገው ክርስቲያኖችን እረፍት ነሷቸው። ስለዚህ በመጀመሪያዋ ቤተክርስቲያን ዘመን በእግዚአብሔር ሰዎች ላይ የእግዚአብሔር ቤት ስለተዘጋባቸው ከክርስቶስ ጀምሮ ከእግዚአብሔር ልጅ ጀምሮ በእግዚአብሔር ቤት ቦታ ስላልነበረው እሱ የወይኑ አትክልት ጠባቂዎች አደራ የተባሉት የቤቱ ጠባቂዎች በወይኑ አትክልት ባለቤት በንጉሱ ልጅ ላይ ራሱ ስላመፁና ፍሬውን አንሰጥም ስላሉ ሕዝቡንም ስላሳመፁት ክፉ ስላስተማሩት ሕዝቡን የእግዚአብሔር ቤተክርስቲያን መሰብሰቢያ አጣ ዛፍ ስር ይሰበሰቡ ነበር። ክርስቲያኖች ወንዝ ዳር ይሰበሰቡ ነበር። ዛሬ በእኛ ዘመን አንዳንድ ወንድሞች አሉ። አይ ክርስቲያኖች እኮ ድሮ የሚሰበሰቡት ዛፍ ስር ነበረ እንጂ እንደዚህ ቤተክርስቲያን አልነበራቸውም። ስለዚህ የተለየ ቦታ ቤተክርስቲያን የሚባል ነገር ሊኖር አያስፈልግም ብለው ይከራከራሉ። ይህ እኮ ክፉ ቀን የወለደው እኮ ነው። የእግዚአብሔር ቤት እኮ በክፉዎች ስለተያዘ ነው የተፈጠረው እንጂ የእግዚአብሔር ቤትማ ያስፈልጋል። ማምለኪያ ቦታማ ያስፈልጋል። መንጋው አንድ ሆኖ የሚዘምርበት ቤትማ ያስፈልጋል። እግዚአብሔር ሕዝቡን የሚባርክበት ቤትማ ያስፈልጋል። ስለዚህ እንደዚህ አድርገው በትነዋቸው ነበር።
ከዚያ በኋላ በአዲስ ኪዳን ምን ሆነ? ክርስቲያኖች ቤተክርስቲያን እንደገና መስራት ጀመሩ ማለት ነው። የመጀመሪያዋ በእኛ ቤተክርስቲያን ታሪክ ሰኔ 21 ቀን የታነጸችው በፊልጵስዩስ ምድር የተሰራች ቤተክርስቲያን ናት። መጀመሪያ ሐዋርያት በሕይወት ሳሉ የተሰራች ትባላለች። በዚያ ቅዳሴ ቤት ላይ የተለየ ጸጋና በረከት ቤተክርስቲያን እንዳገኘች ጌታ ራሱ እንደተገኘ በዚያ ላይ እኛ አባቶች ይናገራሉ። ስለዚህ የመጀመሪያዋ ቤተክርስቲያን በዚያ ተጀመረች። ከዚያ በኋላ በዓለም ትልቅ ካቴድራሎች ተሰሩ። እንደምታውቁት አውሮፓ ብትሄዱ፣ የትም ሀገር ብትሄዱ ትልቁ ቅርስ አሁን ቤተክርስቲያን ነው። ግን ምን ይሆናል? የሰሎሞንን ቤት ተረት እንዳደረገው የአውሮፓውያንም ቤተ መቅደሶችና ካቴድራሎች ተረት እየሆኑ ነው። ያሳዝናል። ኒውዮርክ ሂዱ፣ ኒው ጀርሲ ሂዱ፣ በመላው አሜሪካ ተንቀሳቀሱ። የሚያምሩ የካቶሊክ ካቴድራሎች፣ የፕሮቴስታንት ካቴድራሎች እየተዘጉ ናቸው። ሰው በእግዚአብሔር ቤት ሲኖር እንደ እግዚአብሔር ቤት ካልኖረ፣ በእግዚአብሔር ቤት የእግዚአብሔርን ቃል ብቻ ካልተማረ፣ በእግዚአብሔር ቤት የራሱን የግል ጉዳይ፣ ማህበራዊ ጉዳይ፣ የመንግስት ጉዳይ ይሁን የምንም ነገር የምድራዊ ነገር መፈጸሚያ ካደረገው ቤቱ የእግዚአብሔር ቤትነት ይቀራል። ስለዚህ ሰዎች ራሳቸው ከድህነት ነፃ ሳይወጡና ከዲያብሎስ ባርነት ነፃ ሳይወጡ ለተጠቁት ነፃነትን እንሰብካለን፣ ለ community advocate እናደርጋለን በሚል በቤተ ክርስቲያን ውስጥ ነውርና ክፉ የሚያሳዝን ነገር መሰራት ስለጀመረ አብያተ ክርስቲያናትን መዘጋት ጀመሩ። ምክንያቱም እግዚአብሔር ምን ብያቸዋለሁ? በቦታ አይወሰንም። እግዚአብሔር የሚያምር ካቴድራል ሰርተን ይህ ነው ቤትህ አንለው። እሱ በወደደው ነው የሚያድረው። እኛ የተቀደስን ሕዝቦች ስንሆን ብቻ እግዚአብሔር በዚያ ስራ ይሰራል። አለበለዚያ ግን እግዚአብሔር በቦታ የተወሰነ አምላክ አይደለም። እንኳን በቦታ በቀን እንኳን የተወሰነ አይደለም። የመጀመሪያዋ ሰንበት እኮ ቅዳሜ ነበረች። የሐዲስ ኪዳኗ ሰንበት ደግሞ እሑድ ሆነች። እግዚአብሔር ቀንም አይገዛውም፣ ዕለትም አይገዛውም። ነገር ግን የሚያምኑ ሰዎች፣ በፍቅር የሚያመልኩ ሰዎች እነርሱ የእሱ ማደሪያዎች ስለሚሆኑ ከእነርሱ ጋር ይኖራል። ምስጋናና ክብር ለቅዱስ ስሙ ይሁን። ስለዚህ ሁለተኛው ቤተ እግዚአብሔር ምንለው ቤተ ክርስቲያናችን ነው። በዚያ መሰረት ይህ ቤት ለእኛ ምናችን ነው ያን እንደሆነ የጸሎት ቤታችን ነው። የአምልኮ ቤታችን ነው። ሊቀ ካህናቱ ክርስቶስን የምናገለግልበት ቤታችን ነው። በላይ በሰማይ የምንወርሳትን መንግስት የምናስብበት ቤታችን ነው። ሁላችንም ክብሩን እንደምን ለመውረስ የምንዘጋጅበት ቤት ነው። የጸሎት ቤታችን ነው። የምስጋና ቤታችን ነው። ስናዝን መጥተን የምንጽናናበት፣ እንባችንን የምናፈስበት፣ ማንም የኔ ነው የማይለው የአባታችን ቤት የእናታችን ቤት ነው። ቤተክርስቲያን የእናት የአባት ቤት ናት። ሁለት ልጆች ሊጣሉ ይችላሉ። አንዱ አንዱን አያሳየኝ ሊል ይችላል። የማታ ማታ ግን ወደ አባት ቤት ወደ እናት ቤት የመሄድ መብት የሁለቱም ልጆች መብት ነው። አባት ፊት እስካልነሳ ድረስ፣ እናት ፊት እስካልነሳች ድረስ ከእናት ከአባት ቤት ማንም ሊያስወጣን መብት የለውም። ያኮረፈኝ ወንድሜ፣ ያኮረፈችኝ እህቴ ወደ አባቴ ቤት ወደ እናቴ ቤት እንዳልሄድ ልትከለክለኝ አትችልም። እኔ ራሴ እምቢ ብዬ ካልኮበለልኩ በቀር ከእናት ከአባቱ ቤት ውጭ የሚገኝ ደግሞ ዱር አዳሪ ነው የሚሆነው። አውሬ ይበላዋል፣ ብርድ ያጠቃዋል፣ ለበሽታ ይጋለጣል። ይህ ቤት የኔና የእናንተ የእናት የአባታችን ቤት ነው። አባታችንም እናታችንም መድኃኔዓለም ነው። ምስጋናና ክብር ለቅዱስ ስሙ ይሁን። አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተ እናታችን ነህ ይላል የቤተክርስቲያናችን ሊቅ። እንደ እናት የሚንከባከበን የሚመግበን፣ ስጋውን ደሙን የሚመግበን፣ እንደ አባት ደግሞ ጋሻ የሚሆነን የሚያከብረን ጌታችን ነው። ስለዚህ ወደዚህ ቤት ስንመጣ ይህን ቤት ናፍቀን ልንመጣ ይገባል። ይህ ቤት የጸሎት ቤት ነው። ይህ ቤት የምስጋና ቤት ነው። በጣም ልታከብሩት ይገባል። ባለፈው እንደተማርነው ወደዚህ ቤት ስትገቡ በክብር ልንገባ ይገባል። ስልካችንን silent አድርገን ልቦናችንን ሰብስበን ለጸሎት ብቻ ለምስጋና ብቻ ልንገባ ይገባል። እዚህ ቤት ገብተን እስክንወጣ ድረስ የግል ጨዋታ ወሬ አይፈቀድም። ጸልየን ምን ብለን ስንጨርስ እኛ እንወጣለን። ሌላ ያዘነ ሰው፣ ሌላ የሚጸልይ ሰው፣ ሌላ የሚያነብ ሰው መጥቶ ገብቶ ጸልዮ እግዚአብሔርን አምልኮ ይወጣል። ስለዚህ በጣም የተከበረ ጸጥታው የተከበረ የጸሎት ቤት የምስጋና ቤት በእውነትና በመንፈስ እግዚአብሔር የምናመልክበት ቤት ሊሆን ይገባል። በዚህ መንፈስ በዚህ ሁኔታ ይህን ቤት ካከበርነው እግዚአብሔር የበለጠ ያከብረናል፣ ልጆቻችንን ያከብራል፣ ምድርንም ሁሉ ይሰጠናል። ለልጆቻችን ምድርንም ሁሉ ይሰጣል። እግዚአብሔር ለሚያምኑበትና ለታመኑት የታመነ አምላክ ነው። አንድ አብርሃምን የባረከ በምድር ሁሉ ዘሩ እንዲበዛ ያደረገ እግዚአብሔር አብርሃም የተለየ ሰው ስለነበር አይደለም። ከጣዖት ቤት ነው እሱ የተጠራው። ቅን ልቦና ስላለውና ስላመነው ነው።
ኢትዮጵያውያን ብናምነው፣ ብናመልከው፣ ብንገዛለት፣ እንደ ፈቃዱ ብንኖር እግዚአብሔር ምድርን ለልጆቻችን ይሰጣል፣ ለእኛም መንግስቱን ያዘጋጃል፣ መንግስቱን ያወርሰናል። ስለዚህ ይህ ቤት ለሁላችን የተዘጋጀ የበረከት ቤት ነው። ምስጋናና ክብር ለቅዱስ ስሙ ይሁን። ሶስተኛው ቤት የክርስቲያኖች አካል ነው። እንዳልኳችሁ በሁሉም ጌታ ይኖራል። ሁለተኛ በቤተ እግዚአብሔር ጌታ ይኖራል። ቤት ብሎታል። የኔ ቤት ነው ያለው። የኔ ቤት ነው ያለው። በነገራችን ላይ ወደ ሶስተኛው ቤት ከመሄዴ በፊት ብፁዕ አቡነ መልከ ጼዴቅ ለመጽሔታችን የሚሆን article እንዲያዘጋጁ ስጠይቃቸው የመረጡት ጥቅስ አለ። መጽሔቱን ያነበባችሁ ሰዎች ካላችሁ የቅዱስ ጊዮርጊስ መልእክት ላይ ኢሳይያስ ምዕራፍ 2 ላይ በመጨረሻው ዘመን ይላል ኢሳይያስ በአሕዛብ ምድር ሁሉ የእግዚአብሔር ቤት ከፍ ባለ ቦታ ላይ ይታነጻል ይላል። በጣም የሚገርም ነገር ነው። ሰዎች ሁሉ ወደ እግዚአብሔር ቤት እንሂድ እያሉ ይሄዳሉ በዚያ። ስለዚህ ይህ ዘመን እንደ ጥንቱ ኢየሩሳሌም ብቻ ሳይሆን እግዚአብሔር ቤት የሚሰራው ክርስቶስ ከመጣ በኋላ ምድር በደሙ ስለተቀደሰች በየትኛው ቦታ እግዚአብሔር ቤት ይታነጻል፣ ይሰራል። ለዚህ ነው እኛ ዕድል የሰጠን። ግዴታ እንጨት ቆርጠን ድንጋይ ፈልጠን ብቻ አይደለም ቤት የሚሰራው። ደክመን ባገኘነው ገንዘብ ለእግዚአብሔር ቤት የሚገባውን ቦታ መግዛትና መቀደስ የእግዚአብሔር ቤት ማድረግ እንችላለን። ያንን ነው እግዚአብሔር ያደረገልን። ምስጋናና ክብር ለቅዱስ ስሙ ይሁን። ሶስተኛው ምንድን ነው? የክርስቲያኖች አካል የእግዚአብሔር ቤተ መቅደስ ይባላል። እዚህ ቤት ብንገባ እዚህ ቤት ብንኖርም ጌታ ይህ ከእኛን የሚያስተምርበትና የሚባርክበት ቤት ነው። ዋናው ጎሉ ዋና ዓላማው እግዚአብሔር ለዘላለም የሚኖርበት ቤተ መቅደሱ ከእንጨትና ከድንጋይ የተሰራ በሚስማር የተያያዘ ሳይሆን በደሙ የተሰራ ቢፈርስ እንደገና የሚነሳ በደሙ የተቀደሰ የሰው እጅ ያልተጠበበበት የምድር መሐንዲስ ያልሰራው ራሱ በእጁ የሰራው የኔና የእናንተ ሰውነት የእሱ ቤተ መቅደስ ነው። የኔና የእናንተ አካል መጀመሪያ ማደሪያው እንድንሆን በአርአያው በአምሳሉ ፈጠረው። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደምናነበው በኋላ ጠላት ተነስቶ ርኩሰትን በአካላችን ላይ እንዲነግስ አድርጎ ለሞት ለፍርድ ከተሰጠን በኋላ እንደገና ክርስቶስ ሁለተኛ እንደገና ያን አካል ሰራው። ምን በማድረግ? ስጋችንን ነፍሳችንን በመንሳትና ስለበደለው አካላችን ሰውነቱን መስዋዕት በማድረግ በመስቀል ላይ ተሰቅሎ ደሙን አፍሶ ስጋውን ቆርሶ እንደገና የኔና የእናንተን ሕይወት ቀደሰ። የተቀደሰው ቤተ መቅደስ የመንፈስ ቅዱስ ማደሪያ ሕጉ የሚሳልበት የሰው ልጆች አካል ነው። ስለዚህ በእግዚአብሔር ቤተ መቅደስ ውስጥ ቤተ መቅደሱ ይኖራል። ምስጋናና ክብር ለስሙ ይሁን። ምን ይላል መሰላችሁ? አንደኛ ቆሮንቶስ 3:16 ላይ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን? የእግዚአብሔር መንፈስ በውስጣችሁ እንዲኖር አታውቁምን? የመንፈስ ቅዱስ ቤተ መቅደስ የእግዚአብሔር ማደሪያዎች እንደሆናችሁ እወቁ። ስለዚህ ሰውነታችሁን የዝሙት፣ የርኩሰት፣ የስካር፣ የክፉ ነገር መናኸሪያ አታድርጉት። የእናንተ አካል የክርስቶስ ቤተ መቅደስ ነው፣ ያድርበታል፣ ይኖርበታል። ሁላችሁ ታውቃላችሁ። ለዚህ ቤት አሁን የምናሳየውን ክብር ምንጣፍ አንጥፈናል፣ አሳምረን vacuum እናደርገዋለን። የሚያምሩ መብራቶች ተክለንበታል። መቅደሱን አሳምረናል። ጫማችን አውልቀን ገብተናል። ሁላችን ዝም ብለን የእግዚአብሔር ነገር እንሰማለን። ለዚህ ቤት የተለየ ክብር እንሰጣለን። እውነት ነው፣ የሚገባ ነው። ነገር ግን ለእኛ አካልስ ይሄ እኛና እግዚአብሔር የምንገናኝበት ነው። ጌታ በእኛ የሚያድርበት በውስጣችን የሚኖርበት የኔና የእናንተ አካል እግዚአብሔር ቤተ መቅደስ ነው። ልናጸዳው ይገባል። በንስሐ በእንባ ዝሙት በውስጣችን ካለ፣ ርኩሰት ካለ፣ መግደል ካለ፣ ስርቆት ካለ፣ ሌላም ለእግዚአብሔር ክብር የማይመች የእኛን ሕይወት የሚያፈርስ ክፉ ነገር ካለ ያን በንስሐ ማስወገድ አለብን። ጌታ በእኔና በእናንተ አካል ውስጥ ይኖራል። የመንፈስ ቅዱስ ማደሪያ ነው ሰውነታችሁን። አደራህን ክርስቲያን ይላል ቅዱስ ጳውሎስ፣ የክርስቶስ አካል የሆነውን ብልትክን ወስደህ የዘማ አካል አታድርገው። በአንተ አካል አይደለም የምትበድለው፣ አካሌ የክርስቶስ አካል ነው ክርስቲያን ከሆንክ። ስለዚህ የክርስቶስ አካል በሆነው እጅህ አትስረቅ። የክርስቶስ አካል በሆነው አንደበትህ ነውር አትናገር። የክርስቶስ አካል በሆነው ዓይንህ ሌላውን ሰው በሚጎዳ አስተያየት አትይ። የክርስቶስ አካል በሆነው እግርህ ወደ ነውር ቦታ አትገስግስ። የክርስቶስ አካል በሆነው አእምሮ ነውር አታስብበት። ማንነትህን ቀድሰው። የጌታ ማደሪያ ነህ፣ የተከበረ ማንነት ነው ያለህ ነው የሚለው ቅዱስ ጳውሎስ።
ስለዚህ ክርስቲያኖች ምስጋና ይግባውና ጌታችን በእኛ ሕይወት ለዘላለም ይኖራል። ይህ የኔና የእናንተ አካል ቢፈርስ እንደገና ይሰራል። ከተሰበሰብንበት ቤተ ክርስቲያን ይልቅ የእናንተ አካል ይከብራል። ይህን ታውቃላችሁ። ይህ ቤተ ክርስቲያን የተሰራው ስለኛ ነው፣ ስለእናንተ ነው። እኛ ግን በውስጣችን ክርስቶስ ለዘላለም ሊኖር ነው። በዚህ እኛ እስካለን፣ እኛ እስካመለክንበት ድረስ፣ እግዚአብሔር እኛ እስከባረከ ድረስ ነው የኛ ቤት የሚሆነው። በኋላ ይፈርሳል፣ ይለወጣል። ሌሎች ሰዎች ነበሩበት፣ አሁን የኛ ሆኗል። ከጊዜ በኋላ ደግሞ ልናሰፋው እንችላለን፣ ልንለውጠው እንችላለን እንደምንፈልግ አድርገን። የሰው ልጅ ሕይወት ግን እንደዚህ አይደለም። የወሰነው ያከበረው እግዚአብሔር ነው፣ የሚያድርበትን ባለቤቱ ነው። ስለዚህ ሰውነታችሁ ክቡር ነው። በእውነት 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 ሰውነታችንን ልናከብረው ይገባል። እዚሁ ጋር አያይዞ አንደኛ ቆሮንቶስ ምዕራፍ 6:19 ላይ እና ሮሜ 8:9 ላይ፣ ሁለተኛ ቆሮንቶስ 6:16 ላይ ተደጋጋሚ ጥቅሶች እናነባለን እና የሁላችን አካል የክርስቶስ ማደሪያ ይባላል። ሶስተኛው ቤተ መቅደስ እሱ ነው። እሱን በተመለከተ ምናልባት ወደፊት በሰፊው እግዚአብሔር ቢፈቅድ እንማራለን። ሶስተኛውን ቤተ መቅደስ ላስታውሳችሁና ትምህርታችንን እናጠቃለን። ሶስተኛ በመጽሐፍ ቅዱስ የእግዚአብሔር ቤት የሚባለው ማን ነው ታውቃላችሁ? ኢየሩሳሌም ሰማያዊት ናት። እኔና እናንተ በመጨረሻው ቀን ሊቀ ካህናቱ ክርስቶስ ባለበት የምንኖርባት፣ ሁሉም ዋጋቸውን አግኝተው ከመላእክትና ከሊቀ ካህናቱ ከክርስቶስ ጋር በላይ በጸባዖት የሚኖሩባት የእግዚአብሔር መንግሥት ኢየሩሳሌም ሰማያዊት የእግዚአብሔር ቤት ትባላለች። ስለዚህ ራእየ ዮሐንስ ምን ይላል? ራእየ ዮሐንስ 21:1-4 ኢየሩሳሌም ሰማያዊት ለባሏ እንደተሸለመች ሙሽራ አምራ ከሰማይ ስትወርድ አየሁ ይላል። በእሷ ውስጥ እነማን እንደሚኖሩ ሲናገር ምዕመናን ሁሉ በክርስቶስ ያመኑ ወንዶቹም ሴቶቹም ትልቆቹም ትንሾቹም ለእግዚአብሔር ወንዶችና ሴቶች ልጆች ሆነው ከበውት ከእርሱ ጋር ይኖራሉ። እንባቸው ሁሉ በዚያ ሲኖሩ ይታበስላቸዋል። የምድር ስርዓት በዚያ የለም። ፀሐይ አይወጣም፣ ጨረቃም አያስፈልግም፣ ብርሃን አያስፈልጋትም። እራሱ በጉ ብርሃኗ ነው። መዓልት የለም፣ ሌሊት የለም፣ ሐዘን የለም፣ ትካዜም የለም። የምድር ስርዓት ተሽሯልና ሁልጊዜ እግዚአብሔር በእርሱ ያመኑትን ሰዎች እንባቸውን አብሶላቸው በምስጋና ይኖራሉ ይላል። ስለዚህ ሁላችን ተስፋ የምናደርጋት ይህች መንግስት ናት። አባቶቻችን ከሩቅ ያዩአት ክርስቶስን ደሙን ያፈሰሰልንና በሩን የከፈተልን ወደዚያ እንድንገባ ነው። ኢየሱስ ክርስቶስ ሊቀ ካህናቲነ አስተጋብአነ ኀበ ትረፍቅ መካነ፣ ሊቀ ካህናቱ ኢየሱስ ክርስቶስ ሆይ አንተ በምትኖርበት ቦታ ሰብስበን እያልን የምንጸልየው ሁልጊዜ ወደዚያ ቦታ ለመድረስ ነው። ታስታውሱ እንደሆነ ቅድም በቅዳሴ ጊዜ ምን ይል ነበር ሊቁ ሕርያቆስ? የካህናት አለቃ ኢየሱስ ክርስቶስ ወዳለበት ያግባችሁ፣ የተሳለ መልኩ በዚህ አለ ይላል። የነቢያት ማህበር በዚህ አለ፣ የካህናት ማህበር በዚህ አለ፣ የሐዋርያት ማህበር በዚህ አለ፣ የሰማዕታት ማህበር በዚህ አለ፣ የተቀደሰች የቤተክርስቲያን አንድነቷ በዚህ አለ ይላል። ወደዚያ ሁላችሁንም ያድርሳችሁ። በዚያ ያለው ምስጋና የደረቀ አጥንትን የሚያለመልም ነው ይላል። የደረቀ አጥንትን የሚያለመልም ነው የመላእክት ዝማሬ፣ የሕፃናቱ ዝማሬ፣ ሄሮድስ የፈጃቸው ሕፃናት ዝማሬ፣ ያን ምስጋና ያሰማችሁ ይላል። ስለዚህ ያቺ የእግዚአብሔር መንግስት የእግዚአብሔር ማደሪያ ትባላለች። ራዕየ ዮሐንስ 22:4-8 እንደዚሁ የእግዚአብሔር ማደሪያ እግዚአብሔር ቤት ተብላ ተጠርታለች። መዝሙር 14 ከ1 እስከ 7 ስታነቡ እግዚኦ መኑ የኀድር ውስተ ጽላሎትከ፣ አቤቱ በማደሪያህ በድንኳን ውስጥ ማን ያድራል? ወመኑ ይቀውም ውስተ ደብረ መቅደስከ፣ በተቀደሰው ተራራህስ ማን ይኖራል? ዘየሐውር በንጹሕ ወይገብር ጽድቀ፣ በንጽህና የሚሄድ ጽድቅን የሚያደርግ፣ ወዘኢጓሕለወ በልሳኑ፣ በአንደበቱ ነውር ያላደረገ፣ ወዘኢመሐለ በጉሕሉት ለቢጹ፣ በጓደኛው ላይ በሐሰት ያልማለ፣ ወዘኢለቅሐ ወርቆ በርዴ፣ ገንዘቡን በአራጣ ያላበደረ፣ ዘያከብሮሙ ለፈራህያነ እግዚአብሔር፣ እግዚአብሔርን የሚፈሩትን የሚያከብር፣ ዘይምሕል ለቢጹ ወኢይሔሱ፣ ለወንድሙ የማይምል የማይከዳ፣ እንደዚህ ያለ ሰው በአንተ በተቀደሰው ተራራ ይኖራል ብሎ መዝሙር 14 ላይ ስለዚህ ቤተ መቅደስ ዳዊትም ተናግሯል። ስለዚህ ክርስቲያኖች ኢየሩሳሌም ሰማያዊት እኛና እግዚአብሔር ሁልጊዜ በአንድነት እኛና መላእክት እያመሰገን ጌታችን ንጉሳችን ሆኖ በዓይናችን እያየ ነው። እኛም ከሞትና ከኀፍረት ድነን ለዘላለም ክብር የምንወርሳት የእግዚአብሔር መንግስት የእግዚአብሔር ቤት ትባላለች። ስለዚህ የእግዚአብሔር ቤት የሚባለው መጽሐፍ ቅዱስ አንደኛ እግዚአብሔር በቦታ ስለማይወሰን ሰማዩ፣ ምድሩ፣ ህዋው፣ ውቅያኖሱ ሁሉ የእግዚአብሔር ማደሪያ ተብሏል። ሁለተኛ የተወሰነ ቦታ ቤተ እግዚአብሔር የእግዚአብሔር ቤት ይባላል። ሶስተኛ የክርስቲያኖች አካል የእግዚአብሔር ቤት ይባላል። አራተኛ ኢየሩሳሌም ሰማያዊት የእግዚአብሔር ማደሪያ ትባላለች። ታውቃላችሁ በዚህ በአራት ሁሉ እኔና እናንተ መኖር እንችላለን። እንዴት መኖር እንደምንችል ልንገራችሁ። ጌታ በሰማይ በምድር እንደሚኖር በክርስቶስ የሚያምን ክርስቲያን ደግሞ ሰማዩንም ምድሩንም እያየ የእግዚአብሔር ፍጥረት እያደነቀ በአንክሮ በተመስጦ አንተ ስራ ግሩም ነው እያለ የሕያው እግዚአብሔር ማደሪያ በመሆኑ በአንክሮና በትምህርት በዚያ ሁሉ እንኖራለን። ሁለተኛው ቦታ የተወሰነ ቦታ ነው። በዚህ ደግሞ ለጸሎት በመምጣት በአካል በመገኘት በማምለክ እንኖርበታለን። ሌላው ደግሞ የወንድማችን አካል ነው የእግዚአብሔር ቤት። በወንድማችን በእህታችን ልቦና ውስጥ መኖር እንችላለን። እንደምታውቁት አንዳንዶቻችን ተጠልተን በመጠላት በቂም በበቀል ነው በሰው ልቦና ውስጥ ያለ ነው። ነገር ግን በፍቅር ልንኖር እንችላለን። ለሰው የሚያስፈልገውን ማድረግ ከቻል፣ ሰውን የምንወድ ከሆነ እኛ በዚያ ሰው ልቦና ውስጥ እንኖራለን። መልካም አድራጎት ሰውን በሌላው ወንድም በሌላው ሕሊና ውስጥ ያኖረዋል። በኢየሩሳሌም ሰማያዊት ደግሞ በመጨረሻው ጊዜ ክብራችን ለመውረስ በዚያ ምን እንኖራለን? ጌታችን በሚኖርበት እኛም እንኖራለን። የአባታችን ቤት ቤታችን ነው። የአባታችን ዓለም ዓለማችን ነው። ስለዚህ ክርስቲያኖች ዛሬ እግዚአብሔር ይህን ሁሉ በረከት ስለሰጠን፣ ይህንም የተቀደሰ ቤት ስለሰጠን የእግዚአብሔር ቤት ስንል ምን ማለታችን እንደሆነ እንድንገነዘብ ስላስፈለገ ነው ይህን ትምህርት የተማርነው። ስለዚህ ምናልባት ምንድን ነው እንዲህ የምታደርጉት? ቤተክርስቲያን ይህን ያክል መስገድ ምንድን ነው? ግድግዳው አጠገብ ከስዕሉ አጠገብ ይህን ያክል እንዲህ ማለት ምንድን ነው ብለው ሰዎች ቢጠይቁን በእውነት አምነን ልንመልስላቸው ይገባል። እኛ ለእንጨትና ለድንጋይ አይደለም የምንሰግደው። በተቀደሰው ስፍራ ለልዑል እግዚአብሔር ነው የምንሰግደው። ወደ ታች ወደ መሬት ራሳችንን ዝቅ አድርገን አቤት የምንለው ሕያው እግዚአብሔር ስራ እንደሚሰራ ያም የኔ ቤቴ ብሎ የመረጠው ማደሪያው ስለሚሆንና ስራ ስለሚሰራበት ነው። በመካከላችን ሊኖር ቃል የገባ እግዚአብሔር ስሙን በምንጠራበት፣ በምንጸልይበት፣ ለስሙ በሰየምነው በመረጥነው አንተ ኑርበት ባልነው ቦታ ተገኝቶ ሊባርከን የታመነ ስለሆነ ነው። ስለዚህ ለእግዚአብሔር ቤት ተገቢውን ክብር ልንሰጥ ይገባል። ምስጋናና ክብር ለአምላካችን ለእግዚአብሔር ይሁን።